بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحابته ومن تبعهم بإحسان إلى يوم الدين። السلام عليكم ورحمة الله وبركاته። ይህ የኡሱሉ ሰላሳ ኪታብ ክፍል 11 ትምህርት ይሆናል ማለት ነው በአላሁ ስብሓነሁ ወተዓላ ፍቃድ። ካስታወሳችሁ ባለፈው ያቆምነው ስለ እስልምና በመዘርዘር፣ እስልምና ውስጥ ደግሞ ወይንም ስለ ዲን በመናገር፣ ዲን የሚባለው ነገር ደግሞ በውስጡ ሶስት መራቲቦች እንዳሉት ወይንም ደረጃዎች እንዳሉት ከተነጋገርን በኋላ ከደረጃዎቹ አንዱና የመጀመሪያው أركان الإسلام ወይንም እስልምና የተባለው ራሱ መሆኑን ጠቅሰን አሁን ደግሞ ከመጀመሪያው ደረጃ የቀሩን ሁለት ምኖች አሉ ማለት ነው፣ ነጥቦች አሉ ማለት ነው። እነሱም በማብራራት ላይ ደግሞ ማስረጃ ጠቀሱ ሼኽ ረሂመሁላህ። ودليل الصيام ጾም ግዴታ መሆኑ ማስረጃው قوله تعالى የአላሁ ስብሓነሁ ወተዓላ ንግግር ነው። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደ ተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጀላልና አለ አላሁ ስብሓነሁ ወተዓላ። ከዚህ የምናየው ትምህርት አለ ማለት ነው። አንደኛ እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ፣ በቃ ተጻፈባችሁ፣ ተደነገገ፣ ግዴታ ነውና ተግብሩት ነው። ረመዳን ወይንም ደግሞ በዓመት አንድ ወር አላሁ ስብሓነሁ ወተዓላ የእሱን ፊት ፈልገን ምን የምናደርግበት ግዴታ መሆኑን አምነን ውስጡ ያሉትን ደግሞ ዋጂባት ፈጽመን ከመጥፎ ንግግርና ከመጥፎ ነገሮች ርቀን እምንጾመው ጾም ነው ማለት ነው። ይህም ጾም ለእኛ ብቻ አይደለም። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት ለነበሩትም ህዝቦች ተደንግጓል። ከዛም በፊት ለነበሩት ህዝቦች ጾም ተደንግጓል፣ ለእናንተ ብቻ አይደለም። ምንድነው የጾም ፍሬው? ለዓለኩም ተተቁን አላሁ ስብሓነሁ ወተዓላን ትጠነቀቁት ትፈሩት ይከጀላልና። ይህ ተቅዋ ግን ይገኝ ዘንድ ደግሞ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ቡኻሪ በዘገቡት ምን አሉ? መጥፎ ንግግርን ተራ አሉባልታን ያልተወ ሰው አላሁ ስብሓነሁ ወተዓላ ከሱ መራብና መጠማት ሀጃ የለውም አሉ። ከዚህ ምን እናያለን ማለት ነው? ተቅዋ ለሚባለው ጉዳይ ግዴታ ምን መሟላት አለበት? ትክክለኛ የሆነውን ጾም መጾም አለበት ማለት ነው። ሰውየው ከመጥፎ ንግግሮች ከመጥፎ ተግባራት መቆጠብ ግድ ይለዋል ማለት ነው። ሌላው ረሱል ሰለላሁ ዐለይሂ ወሰለም ያላገቡ ሰዎችን ሲመክሩ ደግሞ ምን አሉ? ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ያግባ አሉ። ያልቻለ ሰው አሉ ይጹም አሉ። ያልቻለ ሰው ይጹም። ትክክለኛ መስፈርቱን አሟልቶ ለጾመ ሰው ስሜቱን ይገድልለታልና ወደ አላህ ፍራቻ ያቃርበዋልና። ስለዚህ ያላገቡ ወንድና ሴቶች ስሜታቸውን ሊያስታግሱ የሚገባቸው ጾም በመጾም ነው ማለት ነው። ሁኔታው ደግሞ ተመቻችቶላቸው ሲያበቃ በማግባት ነብሳቸውን ከዝሙት ሊጠብቁ ይገባል ማለት ነው። ሸሪዓችን ለትዳር ትልቅ ቦታ ሰጥቶታል ማለት ነው። ዛሬ ዓለም ላይ የምታዩት ችግር ጠቅላላ የአባላዘር በሽታ የመሳሰለው መጥፎ ነገር ጠቅላላ በሪዝቅ ላይ በረካ አለማግኘት፣ መጨናነቅ፣ ጭንቅ ያለው ህይወት መኖር ከሚያመጡ ነገሮች አንዱ ትዳርን አለመያዝና ወደ ዝሙት የሚያቃርቡ ነገሮችንና ዝሙትን መፈጸም ነው ማለት ነው። አላህ ይጠብቀን ከዚህ በሽታ። ቀጠሉና ሼህ አሁንም ምን አሉ? ወደሊሉ ልሐጅ ቀውሉሁ ተዓላ፣ ለሐጅ ደግሞ ወይንም ሐጅ ግዴታ ለመሆኑ ከአምስቱ እስልምና ማዕዘናት ውስጥ ለመሆኑ የአላሁ ስብሓነሁ ወተዓላ ቃል ማስረጃ ነው። ምንድነው ያ ማስረጃ? ወሊላሂ ዐለ ናሲ ሂጁል በይቲ መን እስተጣዐ ኢለይሂ ሰቢላ ወመን ከፈረ ፈኢነ ላሃ ገኒዩን አኒል ዓለሚን። ለአላህም በሰዎች ላይ ወደ እርሱ መሄድም በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። የካደም ሰው አላህ ከዓለማቱ ሁሉ የተብቃቃ ነው አለ አላሁ ስብሓነሁ ወተዓላ። ልብ በሉ የአላህ ባሪያዎች፣ ሐጅ ባለንበት ዘመን ሱብሓነላህ ልክ እንደ ትርፍ ስራ እንደ ትርፍ ስራ ተደርጎ ተወስዷል ማለት ነው። ሀታ ምን እስኪሆን ድረስ ከእስልምና ማዕዘናት መሆኑ ተዘንግቶ ሰዎች ሐጅ ሳያደርጉ ሁሉ ይሞታሉ ማለት ነው። ምን ለማለት ፈልጌ ነው እዚህ ትምህርት ላይ ተመልከቱ። መኖሪያ ቤት የሰራ ሰው፣ መኪና ወይንም መኪናዎች ያሉት ሰው፣ ባንክ አካውንቱ ላይ ከ100,000 ብር በላይ ኖሮት፣ በሚሊዮን የሚቆጠር ብር ኖሮት ሐጅ 50,000 ብር ነው ወይ ብሎ ይጨቃጨቃል። ላኪን ረሱል ሰለላሁ ዐለይሂ ወሰለም ስለ ሐጅ ከተናገሩት ፈዳኢል ውስጥ ምን ነበረ? ትክክለኛ የሆነችዋን ሐጅ የፈጸመ ሰው ጀነት አለለት፣ በቃ ክፍያው ጀነት ነው ብለው ነበር። ከእናቱ ሆድ እንደወጣ ያደርገዋል ወይም ከእናቱ ሆድ እንደወጣ ይሆናል ያሉለትን ሐጅ ዛሬ ሰዎች እንደ ትርፍ ስራ ይዘውታል ማለት ነው። ማሊኪ መዛህቦች ላይ ጉልበት ያለው ሰው ሁሉ ሐጅ ይወጅብበታል፣ መንገዱ ሰላም ከሆነ የመሳሰለውን ይላሉ። ተምሳሌት የሆኑን ዘንድ ሸህ ሽንቂጢ ከሞሪታንያ ተነስተው በእግራቸው በሱዳን በኩል አድርገው ሐጅ አድርገዋል ማለት ነው። ተመልከት። አላህ ግን ምን አለ? ወመን ከፈረ አለ። ሐጅን ያልፈጸመ የተወሰው የካደ ፈኢነላህ አቅም ኖሮት ማለት ነው፣ ሁሉ ነገር ተመቻችቶለት፣ ፈኢነላህ ገኒዩን አኒል ዓለሚን አላህ ከዓለማቱ ሁሉ የተብቃቃ ነው አለ ማለት ነው። እነዚህ ሁለቱ ምንድናቸው ማለት ነው? የመጀመሪያው መራቲብ ወይም የመጀመሪያው ደረጃ ላይ የቀሩን ሁለት ነጥቦች ነበሩ ማለት ነው። ሁለተኛው መራቲብ ደግሞ ምንድነው? ሼክ ሲያስቀምጡ ምን አሉ? መርተበቱ ታኒ ዲን ከሚባለው ሃይማኖት ከሚባለው ውስጥ ደግሞ ሁለተኛው ደረጃ አሉ አልኢማኑ እምነት ነው አሉ። ወሁወ ያ ኢማን ማለት ቢድዑን ወሰብዑነ ሹዕባ ወደ ሰባዎቹ ይከፈላል ወይንም ወደ ሰባዎቹ የሚሆን ክፍል አለው አሉ። ፈአዕላሃ የላይኛዋ ዋናዋ ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ የምትለዋ ቃል ናት። ከአላህ በቀር በሐቅ የሚመለክ የለም የምትለዋ ቃል ናት። ወአድናሃ ትንሿ ዝቅተኛዋ ደግሞ ኢማጠቱል አዛ አኒ ጠሪቅ ከመንገድ ላይ ቆሻሻን ማንሳት ነው አሉ። አስቸጋሪን ነገር ማስወገድ ነው አሉ ከመንገድ ላይ። ወልሐያኡ ሀፍረት ደግሞ ሹዕበቱ ሚነል ኢማን ከእምነት ክፍሎች ቅርንጫፎች ውስጥ ነው፣ ይሄም እምነት ውስጥ ነው የሚካተተው አሉ። ስለዚህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ደግሞ የእነዚህን ማስረጃዎች በሰፊው እናያለን ማለት ነው። ለሚቀጥለው ክፍል አላሁ ስብሓነሁ ወተዓላ ጠቃሚ የሆነን እውቀት ይስጠን። ባወቅነውም የምንተገብር አላሁ ስብሓነሁ ወተዓላ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.